ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የአሸባሪው የህወሓት ቡድን ሀገርን የማፍረስ ሴራን በተመለከተ ውይይት እናደርጋለን። በያላችሁበት ሆናችሁ ፕሮግራሙን እንድትከታተሉ እንጋብዛለን። የሀገር ጉዳይ እያንዳንዱን ሀገር ወዳድ ኢትዮጵያዊ እንደሚገደውና እንደሚያሳስበው ይታመናል። በዚህ ጉዳይ ላይ ሁሉም ኢትዮጵያውያን በሀገራቸው በተለይም የዚህ አሸባሪው የህወሓት ሀገርን የማፍረስ ሴራውን በመቃወም የሚጠበቅባቸውና የሚችሉትን ሁሉ በማድረግ ላይ ይገኛሉ። እነዚህ የሀሳብ ክስረትና የሀሳብ መቀጨጭ ያጋጠማቸው በውይይት ከመፍታት ይልቅ መሳሪያ ማንሳትና ኢትዮጵያን ማፈራረስ የመጨረሻው አማራጫቸው አድርገው ከአንዳንድ አጋሮቻቸው ጋር ኢትዮጵያን ለማፈራረስ የሚያሴሩትና የሚሰሩት ስራ በቀላሉ መግለጽ ይቻላል። በዚህ ላይ ነው ዛሬ ውይይት የምናደርገው። የዛሬው እንግዶቻችን ደግሞ ከአጠገብ የሚቀመጡት አቶ ተሻለ ይባላሉ። የትግራይ ዴሞክራሲያዊ ፓርቲ ጽህፈት ቤት ኃላፊ ናቸው። ሁለተኛው ደግሞ አቶ ተስፋዬ አለማየሁ ይባላሉ። የትግራይ ዴሞክራሲያዊ ፓርቲ የፖለቲካ ጉዳዮች ምክትል ኃላፊ ናቸው። ሁለቱም እንግዶቻችን ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እስኪ አቶ ተሻለ ከእርሶ ጀምራለሁኝ። የአሸባሪው የህወሓት ቡድን ጥቅምት 24 ቀን በሀገር መከላከያ ሰራዊት ላይ ያደረሰው ጥቃት አለ። እናንተ የትግራይ ተወላጅ ናችሁ፣ ተጋሩ ኢትዮጵያዊነታችሁም ከምንም በላይ እንደሚሰማችሁ አምናለሁና ምንድን ነው የተሰማዎት? እስኪ እናንተ ኢትዮጵያዊ ሀሳቦትን እንስማ አቶ ተሻለ።
ጥቅምት 24 በሆነ ሁኔታ እያንዳንዱ ኢትዮጵያዊ የተሰማውን ስሜት ለመግለጽ በአንደበት አንደበት ያንሳል። ለምን እንደ አንድ ትግራዋይ ደግሞ እኛ እንግዲህ የታሪክ አጋጣሚ ሆኖ የሰፈርንበት የኢትዮጵያ ክልል ትግራይ ከውጪ ጫፍ በመሆኑ የሀገር ደህንነት ኃላፊነት የሚጣልበት አካባቢ በመሆኑ ለብዙ ዘመናት የኢትዮጵያን አንድነት ሕልውና ለመጠበቅ የተከፈሉት መስዋዕትነቶች ሁሉ እዛው በመሆናቸው በእኛ ስነ ልቦና ላይ አገራችን ከምንም ነገር እጅግ ገዝፋ ነው የምትታየው ያለችው። እንግዲህ ሁልጊዜ ጫፍ ከመሆናችን አንጻር የቱርክን ወረራ ከግብፅ ጋር፣ የግብፅን ወረራ፣ የጣሊያንን ወረራ ሁልጊዜ እያሰብን ሁልጊዜ የሀገር ደህንነት የሀገር ሕልውና ጥያቄ ሁልጊዜ በእያንዳንዱ ትግራዋይ አእምሮ ላይ ለ24 ሰዓታት የሚጫወት ሀሳብ ነው። ይህ በሆነበት ሁኔታ፣ በእንደዚህ አይነት ሁኔታ፣ በእንደዚህ አይነት ስነ ልቦና ላይ ሆነ በብዙ መቶዎች የሚቆጠር ድንበር ከውስጥ ከጀርባ ጠባቂው ሲወጋ ብቻ የሚሰማ ስሜት ራሱ ድንጋጤ፣ ለአደጋ መጋለጥ እና ፍርሃትም ጭምር ነው። የተፈጸመው አሳዛኝ ከመሆኑ በላይ ቀጥሎ ፍርሃት አለ። ለብዙ ዘመናት አሁንም አሰፍስፈው የሚጠብቁን የኢትዮጵያ ጠላቶች አሁን በሉን የምትልበት ባርነት ነው የሚታይህ። ታስረ ስትሄድ ነው የሚታይህ። ስትጋዝ ነው የሚታይህ። ሲበቀሉህ ነው የሚታይህ። እዛው የጦር አውድማ ላይ የተዋረደ ያሰበውን ያላደረገ ሁሉ ሲበቀልህ ነው የሚሰማ። ይህንን ስሜት እጅግ አሁንም በቂ አይደለም ለመግለጽ የሞከርኩት። ከዛ አልፎ ግን ከሀገር ውስጥ የተደራጀ ክህደት ከሃዲ አይጠፋም ምንጊዜም። አገርን የሚከዳ ምንጊዜም አይጠፋም። በግለሰብ ደረጃ የተደራጀ ክህደት፣ እርስ በራስ ተነጋግሮ ተስማምቶ የተደራጀ ክህደት፣ ኢትዮጵያ ውስጥ በልቶ ያልጠገበ ገበሬ ሲሞትላት እንደ ልቡ የተጨማለቀ ኃይል ሲገላት የሚሰማ ስሜት፣ አፈጻጸሙ ዘግናኝ፣ ከሁሉም በፊት እጅግ ዘግናኝ የሚያደርገው የዘር ድንበር አውጥተው የፈጸሙት አፈጻጸም ነው።
ለምሳሌ
ይህ ከመከላከያ ሰራዊቱ ዘርን ለይተው መከላከያ ሰራዊቱ ከትግራይ ውጭን አድርገው የፈጸሙት ጥቃት ዘግናኝ ነው። ዘግናኝነቱ ምንድን ነው? የዘር ጦርነት፣ የማይበርድ ጦርነት፣ የሚበቃቀል ጦርነት በማድረግ እሳት ለኩሰው እንዳይጠፋ ለማድረግ አስበው አልመው ያደረጉት በመሆኑ ይሄ ራሱ ስታስበው እጅግ ዘግናኝ ነው። እነሱ ያሰቡት ነገር ሊሳካ ያልቻለበት ምክንያት በኢትዮጵያ ሕዝብ ጨዋነት እንጂ እነሱ የዚችን ሀገር አንድ ሌሊት ጥፋት በአንድ ሌሊት የመጥፋት እቅድ አቅደው አድርገውታል። ከዛ አልፎ በግለሰብ ደረጃ ላይ አስከሬንን ራቁት ማውጣት፣ ራቁት እንትን ብሎ ማሳደድ፣ የሴቶችን ጡት መቁረጥ፣ በመኪና ሰው ላይ መንዳት የመሳሰሉት ነገሮች እኔ በዚች ሀገር በኖርኩበት ለዚህ ዘመን ሁሉ ላስበው አልችልም።
ጥሩ።
እንደዚህ ይሆናል ብዬ።
እስኪ ወደ አቶ ተስፋ ይመጣለሁ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ስለ ሀገር ጉዳይ እየተወያየን እንገኛለን። እናንተም ደግሞ በያላችሁበት ሆናችሁ ትወያዩበታላችሁ ብለን እናምናለን። የሀገር ጉዳይ የሁላችንም ጉዳይ ስለሆነ አጼ ምኒልክ በያኔው ኢትዮጵያን በሚያስተዳድሩበት ወቅት በጣም ታመው ነበር አሉና አጭር የስንኝ ግጥም ተቋጠረላቸው ነበረ። ምኒልክ ታወኩ እጅግም ታመሙ፣ በጣም ብዙ ቀናት አልጋ ላይ ከረሙ። ማን መጣን ጠይቀው ጣሊያን ቢሏቸው ይህ ሁሉ በሽታ በአንዴ ለቀቃቸው። ጣሊያን ወረራ በጣም ባሰባቸው፣ ከበሽታቸው በላይ በሽታ የሆነባቸው። በ0115512080 ደውላችሁ ሀሳቦቻችሁን ልታጋሩ ትችላላችሁ። መልካም ቆይታ እንመኛለን። አቶ ተስፋዬስ ምን ይላሉ እርስዎ እንደ አንድ ትግራይ ተወላጅ ይሄ በመከላከያ ሰራዊት ላይ የተፈጸመውን ሲሰሙ፣ እርግጥ በተለያዩ ጊዜያት ምናልባት ሀሳቦትን ገልጸው ሊሆን ይችላል። ምን ይላሉ? እንዴት አዩት?
አንደኛ ይዘገንናል። ሁለተኛ ማንም በንጹህ አእምሮ በንጹህ ልቦናው ሊያምነው አይችልም። አድራጊዎቹም ፈሪዎችና ቅጥረኞች በመሆናቸው ነው እንጂ ማዕረጋቸውንም ስልጣናቸውንም ማህላቸውንም በኢትዮጵያ ስም ነው። በኢትዮጵያ የማለ፣ በኢትዮጵያ የተማረ፣ በኢትዮጵያ ማዕረግ ያገኘ ወታደር ዘርን ቆጥሮ ሲከዳ እኔ በዓለም ታሪክ ሰምቼ አላቅም። እንደ ታሪክ ተማሪነቴ ሰምቼ አላቅም። ማንም ሀገርም የሚቀበለው አይደለም። አካሄዱ፣ አሰራሩ፣ የተኬደበት መንገድ ሁሉ የፈሪና የቅጥረኛ ስራ ነው። በነገራችን ላይ የኢትዮ ኤርትራ ጦርነት ሲጀመር መጥፎ አጋጣሚ ነበረ። በትግራይ ላይ የነበረው የኢኮኖሚ ሁኔታ፣ የእድገት ሁኔታ፣ የሰው አኗኗር ጦርነቱ እስከመጣ ጊዜ ሀሳቡን እንዳይገልጽ፣ በስብሰባ በዓላት አያከብር፣ በጣም ተጨንቆ በኢኮኖሚያዊ ህይወቶች ላይ እንዳይሳተፍ የተደረገበት ጊዜ ነው ጦርነቱ እንትን ያለው።
ያኔ
በጣም በሚገርምህ ነገር ጦርነት ተናፋቂ ባይሆንም፣ የሚፈለግ ባይሆንም፣ ራሳችንን ከኤርትራ ለመከላከል ባደረግነው ጥረት ትግራይ ውስጥ ይሄ ጦር በመምጣቱ በኢኮኖሚ ያልተንቀሳቀሰ ሰው የለም። እነሱ ረስተውት በተለያየ መንገድ የታገለለትን ልጆቹ የተሰውለትን መንገድ እንዳይጠየቅ ነጋ ጠባ ስብሰባ ነው። በትምህርት ቤትም በሕክምናም ገበሬውም ምኑም። ስለዚህ የኢኮኖሚ እንቅስቃሴ አልነበረም። እርግማን ምርቃት በእርግማን ውስጥ እንደሚባለው ያ ጦርነት ሲጀመር መከላከያ ሰራዊት ትግራይ ሲሰፍር ራሱ ከሚከፍለው መስዋዕትነትና ከሚሰራው የደግነት ስራ ውጪ እዛ በመሄዱ የትግራይ ኢኮኖሚ ተንቀሳቀሰ። የምሬን ነው ምልህ። እና ይሄ ወያኔ የረሳውን የኢትዮጵያም ሕዝብ በየትኛውም ወቅት እንደሚያደርገው ሁሉ እዘምታለሁ ለሀገሬ ብሎ እነሱ የጣሏቸው የደርግ ወታደሮች ያሏቸውም ሁሉም ተሰባስቦ እዛ ሲመጣ በኢኮኖሚው ረገድ ተንቀሳቀሰ በየዘርፉ። ያም ሆኖ በዚያ ባላበቃም ሰራዊቱ የትግራይን የድህነት ወለል አውቆ አጢኖ ትምህርት ቤት ሲሰራ፣ ሐኪም ቤቶች ሲሰራ፣ ለተፈናቀሉ መዋጮ ሲያደርግ ሰራዊቱ የበላይኛውን እጅ ይዘው እነሱ የተቆጣጠሩት የመከላከያና የደህንነት መስሪያ ቤት ምንም ሳይገድበው ህዝቡንና ራሱን ለይቶ ህዝቡንና ጁንታውን ለይቶ በእርዳታ ላይ በጣም የሚገርምህ ነገር አሁን ትግራይ ስኳር ለማግኘት፣ የዳቦ ዱቄት ለማግኘት፣ ዘይት ለማግኘት ከፍተኛ ችግር ነበር። ሰራዊቱ ግን ለራሱ አባላቶች ከሚያመጣው ሬሽን ቀንሶ ለህዝብ ይሰጥ ነበር። ላልቻሉት በነፃ፣ ለቻሉት በተመጣጣኝ ዋጋ። አንድ የመከላከያ ሰራዊት በየትኛውም ዓለም ህዝብ ባወጣው ግብር፣ ህዝብ በሚከፍለው መዋጮ በየጦር ሜዳው ራሱን ቆጥቦ በራሽን ነው የሚኖረው። ይሄ ግን ከነበረው ራሽን እየሰጠ እያሳደገ ይሄ በግሉ።
ቀንሶ ቀንሶ
በማህበራዊ ሁኔታ ስንታይ ደግሞ ከትግራይ ላይ ልጆች ጋር ተጋብቶ ልጅ ወልዶ እያሳደገ ያለ ምን አይነት ህሊናዊ ሞራላዊ እንደሆነ አላውቅም። በስነ ልቦናም በሞራልም ተቀባይነት የለውም። ስለዚህ ባጎረስኩ እጄ ተነከስኩ ነው ያገኘው። ጦርነቱ ከስተኋላ ሆኖ ጥቅምት 24 ይረዱት እንጂ እኔ እዛ ስለነበርኩ እንቅስቃሴው መግታት
ከዛ በፊት ማለት ነው።
አዎ፣ የሚደረገውን ነገር አጣብቂኝ ውስጥ ከተው ህዝብ እንዳደረገው አድርገው ኦፕሬሽን እንዳያካሄድ ምን እንዳያካሄድ ያደርጉ ነበር። ይህን ሰራዊት መቆጣጠር አያቅተንም ይሉ ነበር። መንግስት ሰራተኛውም ምኑም በየወቅቱ ለውጡ ከመጣ በኋላ አንዳችም አዎንታዊ ልማት አንዳችም ስራ አይሰራም ነበር። ይህ ሰራዊት ግን ያጭዳል፣ ለኮቪድ እንትን ህዝቡን ይረዳል፣ አልኮልም ይሁን ምንም። ከዛ በላይ ደግሞ የትግራይ ህዝብ ለሉዓላዊነቱ ለታሪኩ ትላንትም ዛሬም ጥያቄ ውስጥ ከቶ የማያቅ በሱ ስም ልትወረር ነው፣ ኤርትራ ሊወርህ ነው፣ አማራ ሊወርህ ነው፣ ብልጽግና ሊወርህ ነው ብለው በኮቪድ ዘመን መዋጮ እየጠየቁ ድርቆሽ እየሰበሰቡ ለዛውም ጥለውት ሊሸሹ በአንዱ በኩል ከኛ ጋር ነው ያለው እያሉ በሌላ በኩል በጠባብ ብሔርተኝነትና ዘረኝነት ከዛም ባለፈ የስልጣን ጥምና ስካር ተመስርተው ይሄ በማድረጋቸው እንኳን እኛ ኢትዮጵያውያን እንኳን እኛ የዛ አካባቢ ተወላጆች ንጹህ አእምሮ ንጹህ ልቦና ያለው አሜሪካኖችም በውጭ ጉዳይ ሚኒስትራቸው ማይክ ፖምፒዮ ያወገዙት ተቀባይነት የሌለው barbarian በአረመናዊነት ላይ የተመሰረተ በዘመናዊ ህይወታችን ልናስበው የማይቻል ልታልመውም የማትችል እጅግ በጣም ሰቅጣጭ ሰቅጣጭ አረመኔያዊ ድርጊት ነበረ።
ፖምፒዮ መጀመሪያ ላይ እሺ፣ የተከበራችሁ ተመልካቾቻችን ሀሳቦቻችሁን ልታጋሩን ትችላላችሁ። Hello ደዋይ፣ hello፣
ሄሎ፣ አቤት አቤት።
ሀሳቦትን መቀጠል ይችላሉ።
ይኸው እኔ ስለ ኢትዮጵያ አገር ማፍረስ የተሰራውን ሴራ ልነግርህ ነው። የኔ ወንድም፣
እሺ፣
ሲሪያ በል፣ ግብጽ በል፣ አቤት፣
Hello፣ ሀሳቦትን ይቀጥሉ።
ግብጽ፣ ሲሪያ፣ ኢራቅ፣
አሃ
ማነው ሊቢያ፣ ሱዳን፣ ሶማሌ፣ እነዚህ ሰዎች እዛ ሁሉ ሰልጥነው ነው ኢትዮጵያን ለማፍረስ ያሴሩብን።
አሃ አሃ
ከነዛ ሴራዎች ተርፈናል። አገር ውስጥ ከገቡ በኋላ የሰሩትን ወንድሞቼ እንዲሰሙ ብዬ ነው ከአንተ ጋር ያሉት።
እሺ፣
እነዚህ የጀግኖች ልጆች ጀግኖች አምባን ሰምተዋል አንተ አይደለም?
Hello።
ጀግኖች አምባ ፈርሷል። እዛ የነበሩት ጀግኖች ስለ ኢትዮጵያ የተዋጉ ሁለተኛ ኢትዮጵያ እንዳይባል ጀግኖችን አባረው ከዛ ውስጥ አስወጥተው ጣሉ። የጀግኖቹን ልጆች ደግሞ ህፃናት ልጆች ከህፃናት ማሳደጊያ ዝዋይ እንደ ቡችላ ልጅ ውጭ ጥለው ከብቱን፣ ዶሮውን፣ አሳማውን አሳፍረው ነው የሄዱት። ለአዲስ አበባ ዳቦ እንዲቀርብ የተሰሩ ማሽኖች ነቅለው ነው የሄዱት። እነዚህን ኢትዮጵያውያን ማለት እኔ ማለት የምፈልገው አሁን የዘረፉትን ንብረት መክፈል አለባቸው። ይሄ የኢትዮጵያ ንብረት ነው።
እሺ፣ ህዝቡስ ምንድን ነው ማድረግ ያለበት? በክልሉ ያለው አሁን በጣም ብዙ ትግራዋይ በኢትዮጵያዊነቱ ያምናል። የእነዚህን ሰዎችንም ሴራ የማይደግፉ ይኖራሉና ምንድን ነው ማድረግ ያለባቸው የሚለውን የዚህ የአሸባሪው ደጋፊዎችና ሌሎች ንጹሐንን በተመለከተ ምን ይላሉ?
የዘረፉትን ንብረት ማስመለስ አለባቸው። የኢትዮጵያ ንብረት ነው፣ ሀገራችን ሊገባ አይችልም፣ እናንተ መንካት የለባችሁም ማለት አለባቸው። ሁለተኛ ከግብፅ፣ ከሱዳን፣ ከሲሪያ፣ ከሊቢያ ጋር አጅባችሁ ኢትዮጵያን ለማፍረስ እዚህ ድረስ ሄዳችሁ አልቻላችሁም፣ አርፋችሁ መቀመጥ አለባችሁ ማለት አለባቸው። እንደ ጥቂት ሰዎች ሀገራቸውን ሲበጠብጡ ወንድሞቻችን ከእነዚህ ሀገሮች ሁሉ ባመጡት መሳሪያ ስማ፣ ሊቢያ እኮ ነው የሰጡት ማርቸዲሶች የሱዳን ወታደሮች አስጭነው እኮ ነው ደርግን ያፈረሱት እና ልጆቹን የበተኑት። በአውሮፕላን ተጭኖ የመጡ ወተት የሚያልቡ ከብቶችን እኮ ነው ህፃናትን። ይሄ በጣም ቂም የሚያስይዝ ነው እና ተገቢ አይደለም። ትግራውያን ኢትዮጵያውያን እንዳያዝኑባቸው ማድረግ አለባቸው። እነዚህን ንብረቶች መመለስ አለባቸው። አሁንም እየዘረፉ ነው። ይሄ ጦር እዛ ሲሄድ የኢትዮጵያ ጦር ወገናቸው የዘረፈው ንብረት የለም። እነሱ ንብረት ዘርፉ ሀገራቸው ሲወስዱ የወንድሞቻቸውን የእህቶቻቸውን ንብረት ሲወስዱ ትግራውያን ዝም ማለት የለባቸውም። እንዴ ወንበዴው ነው የሚበዛው ወይስ የትግራይ ህዝብ ነው? የሚበዛው ህዝብ እንዴት ዝም ይላል?
በጣም ጥሩ በጣም ጥሩ። ሀሳቦትን ቢያጠቃልሉልን ሌሎችም ደዋዮች ሊኖሩ ስለሚችሉ።
እንዴት ክፋት ይቀበላል? በቃ እኔ አጠቃላይ ያለው ንብረቱ ይመለስ፣ የኢትዮጵያ ንብረት የተዘረፈው የባንክ ገንዘብ።
በጣም ጥሩ፣ እናመሰግናለን ስለደወሉልን፣ ሀሳቡንም ሰምተናል። በድጋሚ አመሰግናለሁ። እስኪ ሌላ ጥያቄ ላንሳ። እስኪ ያኔም ከዚህ ከጥቅምት 24 በፊትም ያለፉት 2-3 ዓመታትም እዛ ትግራይ ሄደው መሸጉ፣ መቀሌ ውስጥ መሸጉ፣ የዘረፉትም ሀብት በሰላም እንደመብላት ልጆቻቸው አብዛኛው ሀብቶቻቸው ውጭ ነው ያሉት። በእርግጥ ነፍሳቸውን ይማር አቶ መለስ እዚህ መሀል ሀገር የገነቡት ከፍተኛ አመራሮቻቸው የዚሁ አሸባሪ ቡድን ፎቆቹ ጎማ የላቸውም ብለው ነበር። ከኢትዮጵያ ሕዝብ ጋር መጣላት ነው፣ ብሔርን ለይቶ ሰራዊቱን ማጥቃት፣ የማያባራ ጦርነት፣ ቅድም ብቀላ ያለው እንደዚህ አይነት ነገር ሲገልጹ የነበረውና እንደው የነሱ የስነ ልቦና ግንባታ ከኢትዮጵያዊ የትግራይ ተወላጅ እንዴት ያነጻጽሩታል? እንደው ከየት ነው ያገኙት እንዲህ አይነቱን ተንኮልና ክፋት? የውሸትንም ፕሮፓጋንዳቸው ለከት የለውም። ይቀጥሉ እስኪ።
መጀመሪያ ይሄ ባህሪ የሚመጣው ካፈጣጠር ነው።
እሺ።
የማንኛውም የተሰራ ወይም የተፈጠረ ነገር ባህሪ የሚመጣው ካፈጣጠሩ ነው፣ ካሰራሩ ነው። እነዚህ ሰዎች የትግራይን ሕዝብ ቁስል፣ ድህነት፣ ብሶት፣ ጉስቁልና፣ ስደት፣ ብቻ የኑሮ አለመሻሻል ተጠቅመው ሽፋን አድርገው ከመጀመሪያው ጀምሮ መስራት የፈለጉት የበላይ የሌለው ስልጣንን መቆጣጠር ነው። እንደ ቡድን ሲጀምሩ ዓላማቸው ይሄ ነው። የትግራይ ህዝብ በትግል ላይ ነው ሁልጊዜ ኑሮውን ለማሻሻል ኢፍትሐዊነትን እየተዋጋ ኖሯል። በእነሱ ዘመን ይሄንን divert አድርገውታል ወደ ራሳቸው ጥቅም። እነሱ ስልጣንን መያዝ፣ የተያዘውን ስልጣን ማስለቀቅና መተካት ነው ዓላማቸው። ሽፋኑ ግን የትግራይ ህዝብ ጥያቄ፣ የፍትህ ጥያቄ፣ የዴሞክራሲ ጥያቄ፣ የስርዓት ጥያቄ አድርገው ሸፍነውት መጥቷል። አሁን ዓላማቸው ይሄ እስከሆነ ድረስ ባህሪያቸውም በሙሉ ይህንን ለማረጋገጥ የሚሰራ ነው። እነሱ በስልጣን ላይ እስካሉ ስልጣን የኢኮኖሚ ምንጭ ስለሆነ ባላደጉ ሀገሮች በጥገኝነት ገበያን አገርን እየሸጡ የሚያገኙት ሀብት ማካበቻ ስለሆነ ይህንን ለማድረግ ሁሉም ነገር ያደርጋሉ። ሁሉንም ነገር ለነሱ መጨፍጨፍ፣ ማረድ በዛ አሁንስ ተጋነነ ምናምን እያሉ ለይሉኝታ ምንም ቦታ የሚሰጥ ዓላማ አይደለም ያላቸው። ስልጣን፣ የስልጣን ጥም፣ በስልጣን ዘላለም መኖር፣ ምናልባትም ለልጆቻቸው ማስተላለፍ። ስለዚህ ሁልጊዜ እነሱ ባለጸጋ፣ ባለሀብት፣ ሀብታቸውን ጨምር ደግሞ invest የሚያደርጉት እዛው ስልጣንን ማጠናከሪያ መዋቅር ላይ እንደሆነ ይህ እንደምንም በትከሻውም ቢሆን ቀንበር ጎትቶ የሚያገኛትን ለመሰብሰብ ለመዝረፍ የሚያስችላቸውን ስልጣን ማግኘት ነውና እነሱ ስልጣን ያልያዙበት፣ እነሱ ሀብታም ያልሆኑበት አገር የሚባል ነገር ለእነሱ ገና ሲጀመር እንትናቸው አይደለም፣ ጥያቄያቸው ውስጥ አይደለም። እነሱ በዛ በፈለጉት ደረጃ የማይሄዱበት ወይም የማይገኙበት ሁኔታ ካለ መጥፋት አለበት። ይህ ማለት ምን ማለት ነው? ከዚህ ውጪ እነሱ ጠፊ ናቸው። ስለዚህ እነሱ በሌሉበት ስልጣን ይዘው ሀብታም ሆነው ባለጸጋ ሆነው ዘራ እየዘረፉ ሁልጊዜ የበላይ ሆነው የበላይ የሌለው ልዑላን ሆነው በማይኖርበት ሀገር መኖር የለበትም ብለው ይወስናሉ። ሊያጠፋቸውም ስለሆነ፣ ምክንያቱም ይህ ከህዝቡ ጋር እጅግ ተጻራሪና የማይታረቅ የጥቅም ልዩነት ስለሆነ፣ እነሱ ባለስልጣን ሆነው ባለጸጋ የሚሆኑ ከሆነ ህዝቡ ድሃ መሆን ስላለበት፣ ህዝቡ ደግሞ ኑሮውን ማሻሻል ስለሚፈልግና ከእነሱ ፍላጎት ጋር ስለሚጻረር አጥፊያቸውም ስለሆነ የግድ መጥፋት አለበት። ተፈጥሯቸው የአጥፊና ጠፊ ግንኙነታችን ራሱ ማለት ነው። የአጥፊና ጠፊ ግንኙነት ነው። ይሄ ከህዝቡ ፍትህ ፍላጎት ጋር ፈጽሞ የማይሄድ ተቃርኖውም መሰረታዊ መወገድ ያለበት ስለሆነ ላለመወገድ ያው ማስወገድ ነው የሚፈልጉት። ከዚህ የተነሳ ሁሉንም ነገር አድርጓል። በእርግጥ ግን እኔ እነዚህ የድንቁርናም ጭምር ያለበት ነገር ያለበት ወይም በግል ደረጃም ከሰብአዊነት ውጪ፣ የትም አገር የትም ዓለም ገዢዎች አሉ፣ ተገዢዎች አሉ። ገዢዎች ያምጻሉ፣ ተገዢዎች ያመጻሉ። ገዢዎችም ደግሞ ላለመውደቅ የሚያደርጉት ትግል አለ። ግን እዚህ እንደኛ ሀገር የአጥፍቶ የመጥፋት ደረጃ ላይ የሄደና የተገለጸ ነገር ግን ሰምቼ አላውቅም።
አልደረሰም ነው። ጥሩ። አቶ ተስፋዬ እግረ መንገድ የሚያክሉትም ሀሳብም ካለ እናየዋለን። አሁን አንዳንድ አካባቢ ላይ ሰርጎ ገቦች ጣሪያ ነቅሎ ቆርቆሮ መውሰድ፣ ዱቄት ገልብጦ መውሰድ፣ የተጋገረ እንጀራ፣ የተቦካ ሊጥ ይህን ሁሉ ገልብጦ መውሰድ፣ ሴቶችን መድፈር፣ ህፃናትን መድፈር፣ ንብረት ማውደም፣ እነዚህ ሁሉ ነገሮች እየታዩ ነው ሰሞኑን። ስለዚህ እነዚህን ነገሮች ከትግራይ ህዝብ ባህልም ስነ ልቦና ግንባታም አንጻር እንዴት ይገልጻሉ እርስዎ?
በጣም ጥሩ። አንድ ምሳሌ ልናገርና በትግርኛ ግመል እንታይ ተሸኪምኪ ሽመል እንታይ ደኣ ዘይዘይ ትብሊ
እሺ።
አሜን።
ኣመል።
አመል ምን ተሸከምሽ አለ።
ግመል ምንድን ነው የተሸከምሽው? ሽመል። ምን ያወላግድሻል ታዲያ? ቀላል ነው ሽመል፣
አዎ።
ሽመል ማለት ያው
ቀላል ነው። እና ምን ተሸከምሽ ሽመል፣ ምን ያወላግድሻል አመል። እንግዲህ ከምንም አትነሳም። ባህሪህ የሆነ ነገር አብሮህ ይዘልቃል። አቶ ተሻለ እንዳለው ተፈጥሮም ነው። ክፋት ያላቸው ሰው ከሰይጣን ጋር እንደሚመሳሰል ሁሉ እነዚህ ክፋት ያላቸው ሰዎች ተሰባስበዋል፣ ባህሪያቸው ነው። ሌላው አሁንም እንዳልከው ነፍሳቸውን ይማርና አቶ መለስ ቃል በቃል ሌብነት እስካልተያዝክ ድረስ ስራ ነው። እኔ በህይወቴ እንኳን ከአንድ ታላቅ አገር መሪ ክብሯን ያስጠበቀች ለዘመናት ነጻነቷን ያስጠበቀች ሀገር መሪ አይደለም ከማንም ተራ ሰው ሌብነት ስራ ነው ብሎ እንትን የሚያደርግ። ስለዚህ ይሄ ምንድን ነው? ዘዴ አድርጋችሁ በስልት በማትያዙበት ሁኔታ በህግም ከህግ ውጭም ዝረፉ ማለት ነው። ይሄ ለጁንታዎቹ አረንጓዴ መብራት ነው። በአንድ በኩል ጸረ ሙስና ማቋቋም፣ በአንድ በኩል በፖለቲካ የሚቀናቀንህን በሙስና ስም እንትን ማለት፣ በአንድ ቀን የህገ መንግስቱን አካሄድ መቀየር፣ ይህ ሁሉ የትግራይም ህዝብ እዛ ድሮ ሲጀምሩ አስፈራርተው በዝብዘውታል። እንቁላሉንም ድልሁንም ቅቤውንም። እዚህም እንደዛ በስመ መንግስትነት መንግስታዊ ዘራፊ ሆነው ሲዘርፉ ነበረ። ስለዚህ ይሄ ያደጉበት የኖሩበት በሽፍትነትም ጊዜ በስልጣንም ጊዜ በስልጣኑ ጊዜ ቴክኖሎጂም ተጠቅሞ ምኑንም ተጠቅሞ የኖሩበት፣ የእርዳታውንም የብድሩንም ምኑንም ይህ ሁሉ ሲያደርጉ የነበሩ ሰዎች ምን ይባላል ለሚባለው ግመሏ እንዳለችው አይነት ነው የሚሆነው ለእኔ። የሚደንቅ ግን አይደለም ከባህሪያቸው አንጻር ግን ኢትዮጵያ የትግራይ ሕዝብ እንደነዚህ አይነት ሰዎች ይገባን ነበረን? በፍጹም። ከየት እንደመጡ እንዴት እንዳደጉ ያው የመጡበትን መንገድ ቅድም በስልክ የጠየቁት እንትን የተናገሩት ነገር አለ። የታሪካዊ ጠላቶቻችን የቅርብም የመካከለኛው ምስራቅም ያሉት ግብፅን ጨምሮ ያሳደጓቸው እንትን ያሏቸው ናቸው። ሲመች ላለመዝረፍ ሳይታወቁ እየዘረፉ፣ ካልተመቸ ደግሞ በአንቀጽ 39 ተጠቅመህ የክልል አስተዳደር ተጠቅመህ ራስን ለመገንጠል የተዘጋጁ ኃይሎች ስለሆኑ።
እስኪ እሷ ላይ እስኪ የዚህ የአንቀጽ 39ኙንም በተመለከተ ከ2 ዓመት በፊት በክልሉ ከእያንዳንዱ ቀበሌም ከወረዳም የጠሩት ህዝባዊ ሰልፍ አለ። እስኪ እሱ ላይም አንድ ማነሳው ጥያቄ አለ። ያኔ ተይዞ የተወጣው አንዱ ሰላማዊ ሰልፉ ላይ የታየው ኢትዮጵያ ካልተመቸችን የምትመቸንን ሀገር እንመሰርታለን የሚል በግልጽ ስቴዲዮም ላይ ታይቷል። እግረ መንገድ እናነሳዋለን። እስኪ መልእክት ተቀብለን እንመጣለን። ሁለታችሁም እያሰባችሁልኝ ትቆያላችሁ። Hello ደዋይ፣ hello፣
እሺ።
አቤት አቤት።
ሀሳቦትን መቀጠል ይችላሉ።
እሺ፣ አመሰግናለሁ። እኔ ስለ ወቅቱ የሀገራችን ሁኔታ አንዳንድ ነጥቦችን ለማንሳት ነው።
እሺ ቀጥሉ።
በመሰረቱ አሁን ስለ ወያኔ ስንነጋገር ዛሬ እንግዳ ነው ያለው፣ እንግዳ ነው ለሰው። ነገር ግን እንግዳ አይደሉም። ገና ሲመሰረቱ የሎጂስቲክ ኃላፊያቸው አቶ ገብረ ማን ነው የሚባሉ ከድተው ወደ ደርግ መንግስት መጥተው ሀሳባቸውን በዝርዝር ገልጸዋል።
ገብረ መድህን አርአያ።
ሌቦች፣ አዎ ሌቦች እንደሆኑ ገልጸዋል። ሲገቡም ባንክ እየዘረፉ ህዝብ እያስጨነቁ እንደገቡ አላማም እንደሌላቸው በኤርትራውያኖችና በአሜሪካኖች ግፊት በአውሮፓውያኖችና በተለያዩ በውጭ ሰዎች ግፊት አገሪቱን እንደተቆጣጠሩ ነው እኛ የምናውቀው። በትግል ውስጥ የነበርን ሰዎች ነን። ሁሉን ነገር አሳምረን እናውቃለን። አሁንም የሚያደርጉት ፕሮፓጋንዳ ከኢትዮጵያ የተገኘውን ዶላር የዚህ የምስኪኑን ህዝብ ዶላር ለልጆቻቸውና ለደጋፊዎቻቸው ወደ ውጪ በማፍሰስ እያስተማሩ በውስጥ ያላቸውን ስልጣን ደግሞ በአንድ ዘርና በአንድ ብሔር ትግራዋይ ሁሉ ምንም ስልጣን አላገኘም። የአድዋ ልጅ ነው የሚባል፣ የትኛው ትምህርት ቤት ተማርክ ነው የሚባል፣ ሌላው ቀርቶ የትኛው ትምህርት ቤት ነው የተማርከው ተብሎ ነው ስራ የሚሰጠው ትግራዋይ ራሱ። እና እነዚህ ሰዎች ከረባት ለብሶ የሚሄድ ሰይጣን እንጂ ከሃዲና የከሃዲ ከሃዲ ቃል የማይገልጻቸው መጀመሪያውኑ በ1974 የቀይ ኮከብ ጥሪ ላይ ነበር፣ ዘመቻ ላይ ነበር የሚያልቁት። አሁንም የውጭ ሀያላን እኛ ላይ ተጽዕኖ የሚያደርጉትን የኢትዮጵያ መንግስት መስማት የለበትም። ቀጥታና ቀጥታ ሀገሪቱን በሁለት እግሯ ማቆም አለበት። የወያኔን ታሪክ፣ የአባሪዎቻቸውን፣ የአልቃሾቹን፣ የለቀስተኞቹን ታሪክ መስማት የለበትም። ስለዚህ አገራችን ትልቅና ትልቅ አገር ናት። ከሃዲና ከሃዲ ልጆች መጡባት፣ ምን ይደረጋል? እና በትግራዋይ ስም እየነገዱ ሲመቻቸው ወያኔና ትግራይ አንድ ነው ይላሉ። ሳይመቻቸው ሲቀር ደግሞ ህዝቡን መቱ ይላሉ። ይሄ አስቸጋሪና አስቸጋሪ በህዝብ ውስጥ ገብተው የበዘበዙት የዘረፉት ነገር ሁሉ አለ። አሁን መታወቅ ያለበት ነገር ከመሰረታቸው መርዝ ናቸው፣ ከመሰረታቸው። ስለዚህ እነዚህ ኢትዮጵያውያን እንደሆኑ ምን እጠራጠራለሁ። ከምን እንደወጡ ከምን ውስጥ ጥንስሳቸው ራሱ ምን እንደሆነ በጣም የሚያሳፍሩ ማፈሪያዎች ናቸው። ከኤርትራውያን ጋር እንኳን አብረው ትግል የነበሩትን የከዱ ናቸው። በትግል ዘርፍ በጣም በአንድ ቀበሮ ጉድጓድ ሆኖ ሬሳ አቅፈው ያደሩ ሰዎች፣ አብረው የተጋደሉ፣ የአንዱን አንዱ እየቀበረ አብረው የኖሩ ሰዎችን እንኳን የከዱ ናቸው። እነዚህ ማንን ይተዋሉ? የእናት ጡት ነካሾች ናቸው።
በጣም ጥሩ።
ስለዚህ አሁንም የኢትዮጵያ ህዝብ ማድረግ ያለበት ይሄንን ምስኪን ህዝብ ትግራዋዩን በእነሱ አይን ሳያይ የተከፈለው መስዋዕትነት ተከፍሎ ትግራዋይ ህዝብም በቃችሁ ሊላቸው ግዴታው ነው። በቃችሁ ማለት አለበት። እስከ መቼ ዝም ይላል?
በጣም ጥሩ። እሺ ሀሳቦትን ሌሎችም ደዋዮች ሊኖሩ ስለሚችሉ ሀሳቦትን ቢያጠቃልሉልን።
እሺ አጠቃልላለሁ። ግን በቃ ሊሉ ይገባል። የወጡበት ማህበረሰብም ይበቃችኋል ሊላቸው ይገባል። እና የኢትዮጵያ ሕዝብም ይሄንን የትግራዋይ ሕዝብ ህዝቡ እንደሆነ ወንድሞቹ እንደሆነ በ percent ሲታይ ትግራዋይ ከአማራው ጋር የተጋባው በተጋቦሽ የተጋባው የተወለዱት ልጆች 15% ነው። 15% ወዴት ይሂድ? ወደ ትግራይ ይሂድ፣ ወደ አማራ ይሂድ፣ ቆርሰን እንካፈለው። እንዴት ነው የሚደረገው? ይሄ ሁሉ በጣም አስቸጋሪ ነገር ነው እና
በጣም ጥሩ። እሺ ሀሳቦትን እንዲያጠቃልሉ እያልኩኝ ነበር። ስለዚህ ካለን ሰዓትም አንጻር በጣም አመሰግናለሁ ስለደወሉልን። የተከበራችሁ ተመልካቾቻችን ውይይታችን ይቀጥላል። መልእክቶችን ሰምተን እንመለሳለን። በያላችሁበት መልካም ቆይታ።
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ።
የትግራይ ተወላጅ በሙሉ አሁን አቋሙን ማስተካከል መቻል አለበት። አቋም መያዝ አለበት። ተሰብስበን ብቻ መውጣት አይደለም፣ አቋም መያዝ አለብን።
የመንግስት ሰራተኛ እነዚህ ለህወሀት የሚደግፉ ወይ ለጁንታ የሚደግፉ መታገዳቸው ከመታገድ አልፎ መታሰር አለባቸው የሚለው እምነት አለኝ።
የትግራይ ህፃኖች እኮ እያለቁ እኮ ነው። ወደ ትምህርት ቤት መሄድ ሲገባቸው ወደ ጦርነት እየማገዳቸው ነው ያለው። የትግራይ ሽማግሌዎች፣ ባለ ሃይማኖት አባቶች፣ አገር ሽማግሌዎች ወደ ጦርነት እየጋበዛቸው ነው ያለው። ሐሽሽ እያጠጣ በሻይ አድርጎ።
ተመልሰናል። የተከበራችሁ ተመልካቾቻችን ውይይታችን ይቀጥላል። የትግራይ ዴሞክራሲያዊ ፓርቲ የጽህፈት ቤት ኃላፊ አቶ ተሻለ ንጉሴ እንዲሁም ደግሞ የትግራይ ዴሞክራሲያዊ ፓርቲ የፖለቲካ ጉዳዮች ምክትል ኃላፊ ከሆኑት ከአቶ አለማየሁ ጋር ውይይት እያደረግን እንገኛለን።
ተስፋዬ አለማየሁ
ቅድም ያነሳሁት አለ እንግዲህ እስኪ ቀጥሉ አቶ አለማየሁ፣ አቶ ተሻ ይቀጥሉ እስኪ።
ተስፋዬ ተስፋዬ
ቅድም ያነሳሁት አለ ይቀጥሉ እስኪ። ቅድም ያነሳሁት አለ አቶ ተሻለ ይቀጥሉ እስኪ።
አዎ
እሳቸው የጀመሯት ቅድም ያቋረጥኩት ስላለች ብዬ ነው።
እና እነዚህ ሰዎች እንኳን ትግሬነትንና ኢትዮጵያዊነትን ስብዕናን ይወክሉ እንደሆነ እጠራጠራለሁ እኔ። እና በምንም ጊዜ ለምሳሌ በድርቅ ጊዜ ያደረጉት ታሪክ፣ አሁን ደግሞ ስልጣን ከያዙ በኋላ ሁለተኛው ድርቅ እነሱ ነግሰው በመጡበት ጊዜ የሚያሳየው ታሪክ፣ አሁን ዓለም ኮቪድ-19 ሲነሳ ዓለም ምን እንደሆነ መንግስታት ለዜጎቻቸው ምን እንዳደረጉ እናውቃለን። ስለዚህ እነዚህ ሰዎች ስብዕና የተላበሱ ናቸው ማለት አንችልም እና ከኛ የወጡ ናቸው የሰው ባህሪ ያላቸው ለማለት እጅግ በጣም ይከብዳል። ምክንያቱም እኔ በቅርብ ከለውጡ በኋላ ሁሉንም ነገር አንድ ቦታ ሁኜ ተከታትየዋለሁ። ለውጡን ለማኮላሸት ያልሄዱበት ርቀት የለም። ስራ አልተሰራም ፍጹም ፍጹም በየትኛውም መልክ። እናንተም ዘግባችሁ እንደሆነ ምላሴ ይቆረጥ፣ ትግራይ ውስጥ ይሄ ተሰራ ይሄ ተደረገ ከተባለ ከለውጡ በኋላ በቀጥታ በወይንና በአካል መንግስት ሰራተኛ ሞባይሉ እየተነጠቀ ይሰበሰባል። ወደ ገበሬ እየሄደ አማራ ሊወርህ ነው፣ ብልጽግና ሊወርህ ነው፣ ሻዕቢያ ሊወርህ ነው፣ ሁሉም አባይ ተሸጠ ነው።
በኋላ ላይ ነው ይሄን የመጣው። በእርግጥ ኢቢሲ 2011ም 2012ም እነሱ መቀሌ ቢመሽጉም የሰራናቸው ስራዎች አሉ። በኋላ ላይ ግን ለሚዲያ መቅረብም አልፈለጉም እነዚህ የአሸባሪው ከፍተኛ አመራሮች። በእርግጥ የእኛ ሪፖርተሮችም እዛ አሉ። የሚችሉትን ያክል ጥረት ተደርጓል። በሚፈለገው ደረጃ አልተሰራም በሚል ነው እንጂ ኢቢሲ አልሰራም ማለት አይደለም።
No, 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 no፣ እሱን አይደለም እያልኩ ያለሁት። ትግራይ ውስጥ ስለተሰራ ነገር ፕሮጀክቶች የተጀመሩትም ቁመዋል።
እኮ
ገንዘብ ፈሰስ ይሆናል። አንድም ፕሮጀክት የተሰራ የለም ለማለት ነው። እናንተ አልሰራችሁትም አይደለም። ሪፖርት ካላችሁ እዛ ስለተፈጸመ ስለተመረቀ ፕሮጀክት ዘግባችሁ አታውቁም። ከለውጡ መምጣት በኋላ አልነበረምም። የሌለን እንዴት ነው የምትዘግቡት?
የመቀሌ ከተማ መጠጥ ውሃ ነው እንግዲህ አንዱ የነበረው፣ ለዘመናት ሲጓተት የነበረ ነው። አንዱ እሱ ነው ትልቁ ፕሮጀክት የሚባለው እንግዲህ።
አዎ። ስለዚህ እያንዳንዱ ፕሮጀክት ተጠለፈ፣ ገንዘቡ ይበላል፣ still ይጠራቀማል። አንድ አሳዛኝ እኔ ሁልጊዜም የምጠቅሳት ለውጡም እንደመጣ ይሆናል ብዬ ተስፋ ያደረኩበት ከአዲግራት ወደ አድዋ ስትሄድ ማይአለቅቲ የሚባል እጅግ በጣም ቁልቁለት አለ። ከዛ ባሻገር ሙጉላት የሚባለው የኢትዮጵያ እንትን አንዱ የማሰራጫ አካባቢ ያለበት strategic ያለ ቦታ ነው። ሙጉላት ማለት ሰዎቹ 10 ኪሎ ሜትር ሄደው ማይአለቅቲ የሚባለው ወጣቶች ናቸው፣ ህፃናቶች ናቸው፣ አሮጊቶች ናቸው።
ቦታ ሽማግሌዎች ተሸክሙ።
ከዛ ጀሪካን ይዘው ሄደው ያንን ዳገት ነው ወደ ሙጉላት የሚመጡት። ለአቶ ደብረጽዮን ይህንን አካባቢ በመኪና ተጠቅመውበት ያውቃሉ ወይ እርስዎ? እርግጠኛ ነኝ ከተጠቀሙ አይተውት ይሆናል። ከታገለላችሁትለት ዓላማ የትግራይን ህዝብ የኋላ ቀርነት አኗኗር ነው። በፌስቡኬ ነው የጻፍኩት። እና ይሄ የሙጉላት ህዝብ ምን አይነት ጥፋት ቢሰራ ነው ስትመላለሱ የማታዩት ብያቸዋለሁ። ስለዚህ እኔ ትላንትናም ከትላንትና ወዲያም በድርቁ ጊዜም እዚህ ደርግን ሲከሱት 10ኛው አብዮት በዓል ሲያከብር እነሱ ማለሊት እየመሰረቱ ነበሩ። ህዝቡን አፈር ድሜ አብልተው አልሄድም ያለውን ወደ ሱዳን የመለመኛ እንትን ሊያደርጉት አንዴ ሲሰውሩት፣ አንዴ ሲገድሉት፣ በሌላ ጊዜ ደግሞ እህላችን እንኳን አጭደን እንሂድ ያለውን እኔ ከህዝቡ ከነዋሪው የተሰራውን ቃል በቃል ከታገለውም ነው information ያገኘሁት። የደረሰ ሰብልን አቃጥለው መለመኛ ለማድረግ አጭጄ እንኳን ሊሄድ ሲላቸው ቅድሚያ ረሃብተኛውን ማስወገድና እርዳታውን ማስፋፋት ሲገባቸው የትግራይን ህዝብ መለመኛ ለማድረግ እህሉንም አቃጥለው ራሱንም ሰውረው የተቃወመውን አስረው የኖሩ ሰዎች ናቸው።
እሺ፣
ስለዚህ ስለ ስብዕና ከራሳቸው ውጪ ከራሳቸው ስስታምነት የሚመነጭና እኔ ብዙ ጊዜ እንደምለው ከውጭ ተልእኮነት ከማስፈጸም ውጪ ኢትዮጵያዊ ባህሪ በተለይ ደግሞ የዚህ ሚስኪን ደግ እንግዳ አክባሪ የማንም የማይፈልግ ጥሮ ግሮ የሚኖር ህዝብ ወኪሎች ናቸው ለማለት እነሱ ምሽግ የሰብአዊ ጋሻ ሊያደርጉት ካልሆነ በስተቀር አንድም የሚያመሳስል ነገር የለንም እኛ።
ጥሩ
ስለዚህ ይሄ የሌብነት ሌባ ላመሉ ዳቦ ይልሳል የሚባለው ግሩፖች ናቸው እነዚህ።
ጥሩ። ወደ አቶ ተሻለ እመጣለሁ።
እሷ ላይ ትንሽ እንትን
እስኪ አንድ ስልክ ተቀብለን እንመለሳለን። ሄሎ ደዋይ፣
አቤት አቤት።
ሀሳቦትን መቀጠል ይችላሉ፣ አጠር አድርገው።
እሺ፣ ነገር የምፈልገው ነገር አለ።
እሺ
ስለ አሸባሪ ህወሓት እኔ ሌባው ብለው ደስ ይለኛል።
እሺ።
ማለትም ምን ብለን መግለጽ እንዳለብን ስለከበደን ነው። እና ምንድነው ልል የምፈልገው እኛ ከመከላከያ ሰራዊቱ ጋር ነን። በቃ ከመከላከያ ሰራዊት በተለያየ ነገር ማለት ነው። ለምሳሌ አገር እየተረጋጋች አይደለችም፣ በንግዱ በምኑ በምኑ ማለት ነው። ጸጥ ብለን እያየን ያለ ነው። የኢትዮጵያን ህዝብ መንግስት መደገፍ ስላለብን ነው። ምክንያቱም እነዚህን ጁንታዎች መጀመሪያ ማስወገድ አለብን። እነዚህ ባንዳ ናቸው፣ አገር የካዱ ማለት ነው። ስለዚህ የኢትዮጵያ ህዝብ ከመከላከያ ሰራዊቱ ጋር መቆም አለበት። ከፊት ለፊት እኮ ተቀምጠው የሚያዋሩ
እዛ ትግራይ ክልል ውስጥም ያለው አገር ወዳድ ትግራዋይስ ምን ይላሉ?
በቃ አባባሌ አሁን ከፊት ለፊት ራሱ ተቀምጠው የሚያናግሩ ሳያቸው እምቢያ እየመጣ ነበረ። ትግራውያን ናቸው። ገባህ አይደለ? አገር ወዳድ የሚባሉት እንደነዚህ አይነቶቹ ናቸው። አገር ወዳድ የሚባሉ ምክንያቱም ዘረኝነት የሌለባቸው ምን የሌለባቸው ስለ ኢትዮጵያ አንድ እንሁን ብለው ቆመው ነው እዚህ ጋር እያወያዩት ያሉ ማለት ነው። By the way በጣም ነው የምወዳቸው እነዚህ ሰውዬ፣ ስማቸው ይቅርታ ስላላወቅኩኝ ነው። ሁሌ ከአራያ ጋር የሚሰጡትን አስተያየት በብዛት እከታተላለሁ።
እሺ፣
አገር ወዳድ የምንላቸው እነዚህ ናቸው። አንድ ስለ ኢትዮጵያ ብቻ የሚዘምሩ።
በጣም ጥሩ እናመሰግናለን።
እሺ፣ እናመሰግናለን። እና እነዚህ ጁንታዎች በቅርብ ጊዜ ተይዘው እንደምናይ እርግጠኛ ነን። አመሰግናለሁ።
በጣም ጥሩ ስለደወሉልን በጣም እናመሰግናለን አቶ ተሻለ። እዛ ላይ እሺ፣
በዛች ጥያቄ ላይ ትንሽ ለመጨመር ፈልጌ ነው። ይሄ ስነ ምግባርና በአጠቃላይ ዘራፊነታቸውና የስነ ምግባሩ ጥያቄ እየተመለከተ አሁን እየተገለጸ ያለው ፊትም የነበረ ነው። በዚህ በፊተኛው የትጥቅ ትግሉ ጊዜ የሚጠቀሱ እጅግ የነሱን ሰውነት ጥያቄ ላይ የሚጥሉ ነገሮች ነበሩ። ከዛም በኋላ ለምሳሌ አሁን የ77 ዓመተ ምህረት ድርቅ ማለት በወቅቱ የነበረ ሰው እስካሁን ድረስ ትላንትና የተካሄደ ትላንት እንደሆነ ሆኖ አእምሮ ላይ ሊጠፋ የማይችል እጅግ ዘግናኝ ሁልጊዜ ልብ ውስጥ እንጉርጉሮን የሚለቅና የማያቋርጥ ትዕይንት፣ ዘግናኝ አሳዛኝ ትዕይንት በነበረበት ጊዜ አሁን ያግባቸው ስልጣን ላይ ለመውጣት መደራጀት የነበረባቸው ጊዜ ያቺ ጊዜያቸውን ብቻ እነሱ በሰሩት ፕላን ያቺ የሚሄዱባት መንገድ ስልጣን ለመያዝ ያስቀመጧት ፕላናቸውን ብቻ በማሰብ በየመንገዱ እናት እንኳን አልችል ብላ ልጅ ጥላ ስትሄድ እናት እዛ ትወድቃለች፣ ሕፃን እዚህ ይሞታል። አሞራ በየቦታው እየተቀራመተው የሰው ስጋ እነሱ የወጡበት ህዝብ በጣም በጣም እጅግ ዘግናኝ የሆነ ሁኔታ ባለበት ጊዜ መስራች ጉባኤ የድርጅታቸው መስራች ጉባኤ ማለሊት ማርክስ ሌኒናዊ ሊግ ትግራይ መስራች ጉባኤ አካሂደው ደግሷል።
ማሌሊት
የደርግ መንግስት 10ኛውን ዓመት ሲያከብር 77 ላይ በጣም ይሄን ያህል millions አውጥቶ ድግስ ደገሰ፣ በዓል አከበረ፣ 10ኛ ዓመት እንደዛ እያሉ ያወራሉ። ሌላው ማን ተናግረው እነሱን ግን ይህንን አድርገዋል። በዚያ ጊዜ ለህዝቡ ህይወት መትረፍ ለመቆም ለ survival ብቻ ይሰጥ የነበረው የለጋሾች ከውጭ የሚገባ እህል በገንዘብ እንዲደረግላቸው አድርገው ከሶማሊያና ከሌሎች የተለያዩ ሀገሮች የጦር መሳሪያ ይገዙበት ነበር። በመንግስት ሰራዊት ያሌለ 120 ሚሊ ሜትር የሚባል ሞርታር እነሱ ነበራቸው።
ከውጭ
ከዚያ አድባሬ ገዝተው እንግዲህ በረሃብ ሰው እዚህ እየሞተ እንደገና ሰው የሚሞትበት መሳሪያ መግዛት እነሱ ለትግራይ ህዝብ ህይወት በአይናቸው እያዩ ሆነው አመቱ ሙሉ ምናልባት ሁለተኛው አመት መጥቶ ትንሽ ዝናብ አካፍቶ ህዝቡ ትንሽ እፎይ ሲል ከስደት ሲመለስ ምናምን አይተህ ብቻ ትንሽ እረፍት፣ አመቱ ሙሉ ግን የለቅሶ አመት በነበረበት ጊዜ እንደዛ አድርጓል። ሌላ የንግድ ድርጅቶቻቸው ስልጣን ከያዙም በኋላ ይህንን ህዝብና ነጋዴውን ዘርፏል። እኔ አንድ ሁልጊዜ እንትን ግርም የሚለኝ ሁልጊዜ በጣም የሚገርም ስለሆነ ሰሞኑን ለአንድ እዚህ ለእናንተ አንድ interview ሰጥቻለሁ። ጉና የንግድ ድርጅት ጉናን የሚያክል የንግድ ድርጅት ምክትል ስራ አስኪያጅ አንድ ጊዜ ስለምንተዋወቅ በቆርቆሮ የተሰሩ ሱቆች አካባቢ ሲንቀሳቀስ አየሁት። ከከተማ ራቅ ባለ የሳምንት ገበያ ላይ ምናምን ባለበት ለምን እንደመጣ ስጠይቀው አንድ አይሱዚ ስኳር በምጽዋ እንደገባና እዚህ አካባቢ 10 ኩንታሎቹ፣ እንግዲህ አይሱዚ ሊጭነው የሚችለውን አስብ፣ 10 ኩንታሎቹ እነዚህ ቆርቆሮ ሱቆች ላይ እንደተበተኑ እንዳሉ፣ ስለዚህ ማማን ቤት እንዳሉ ለማጥናት እንደመጣ ነገረኝ። ምን ለማድረግ ነው? እነዚህ እጣን፣ ቡና የ10 ሳንቲም፣ የ15 ሳንቲም፣ እርሳስ፣ ደብተር ምናምን እየሸጡ ከእጅ ወደ አፍ አንድ ቀን በልተው አንድ ቀን ላይበሉ የሚችሉ ሱቆችን አክስሮ ጉና ለመበልጸግ
ሌሎች ክልሎችም ላይ በተመሳሳይ ኦሮሚያ ላይ ዲንሾ መውሰድ ይቻላል።
ሁኔታዎች ከዛ
አማራ ክልልም ላይ አምባሰል መውሰድ ይቻላል። አሁን ነው ትንሽ ያንሰራራ የመጣው እንጂ ይቀጥሉ።
ከዛ በላይ እጅግ በጣም የሚዘገን ነው። መምህር ተስፋ ይረዳኛል። አንድ ሶስተኛ የትግራይ ህዝብ በሴፍቲነት እየተዳደረ እያለ ከሚሰጠው 15 ኩንታል ውስጥ 2 ኪሎ ነው 3 ኪሎ ቀንሶ ነው የሚሰጡት። 15 ኪሎ 500 ግራም ስንዴ በቅቶት፣ ያውም በቅቶት በዚሁ ከዚሁ 2 ኪሎ 3 ኪሎ ይዘርፋሉ። መንግስት ሆነው ትልቅ ድርጅት ሆነው በግል ግን ምን ሊያደርጉ እንደሚችሉ አስብ። ምንም አይነት ግብረ ገብነት የሌላቸው ለሆዳቸው የተሰጡና የተሸጡ ናቸው። እነዚህ በአጠቃላይ ግን የመላው ኢትዮጵያ ህዝብ ህይወትንም ዘርፏል። ህይወት የትግራይ ህዝብ ለነፃነት የከፈለው፣ ለኑሮ መሻሻል፣ ለስርዓት ፍትሐዊ ስርዓት መምጣት ተስፋ አድርጎ የከፈለው በመቶ ሺዎች የሚቆጠረው ከ200,000 በላይ የሚሆነው ህይወት ዘርፈውታል። ይሄ መዝረፍ ማለት እጅግ ትልቅ ክህደት፣ ከከሃዲ ደግሞ የሚጠበቅ ስነ ምግባርና ሞራል ሌብነት ነው። በኤርትራ ጦርነት የ TPLF ጀነራሎች እጅግ የከበሩበት 92 እጅግ የከበሩበት ጦርነት ነው። አሁን አዎ ማንኪያ ሹካ እየተዘረፈ ነው ምናምን እያሉ ሲያወሩ እኔ ለመጀመሪያ ጊዜ ማንኪያና ሹካ አልቀረም የሚባል ወሬ የሰማሁት 92 ነው። እነሱ የሚመሩት የኢትዮጵያ ጦር ኤርትራ ውስጥ ገብቶ እስከ ተሰነይ የገባበት ጊዜ በየትኛው ቦታ እጅግ ግንባሮችን አልፎ ድንበር አልፎ እጅግ ጥልቅ በገባበት ጊዜ ያኔ ዋና መሪዎቹ የ TPLF ጀነራሎች ናቸው። በጣም ትልልቅ ሀብታም ነው የሆኑት። አሁን እየሰማኝ ያለ የሰራዊቱ አባል በሙሉ ምስክሬ ነው።
ምስክር ይሆናል።
ፊት ለፊት ነው እየተናገርኩ ያለሁት።
በጣም ጥሩ። እስኪ
እና እንዲያውም 93 ዓመተ ምህረት ለሁለት ሲከፈሉ እኔ ከምክንያቶቹ አንድ የመሰለኝ መከፋፈል ላይ ሳይሆን እጅግ የበዛ ሀብት ሲኖርህ እንዳትዘረፍ የስልጣን ጥበቃ ያስፈልጋል። በገዢዎች አካባቢ ያለ ባህሪ ይሄ ነው። ስለዚህ ያቺ የመጨረሻዋን ሀብታቸውን የሚጠብቅ የመጨረሻውን የስልጣን እርከን ለመቆናጠጥ እርስ በራስ
ተሻኮቱ።
ያደረጉት እና ውጤቱን በመከፋፈል የተፈጸመ ነው የሚል ነው ያለኝ። ይሄን ለመጨመር
ጥሩ። እስኪ አንድ ደዋይ መስመር ላይ ያሉ። ሄሎ ደዋያችን፣ ሀሳቦትን መቀጠል ይችላሉ፣ አጠር አድርገው።
አቤት። እሺ፣ በመጀመሪያ አቶ ተሻለንም አዳማ አካባቢ አውቀዋለሁ፣
አቶ ተስፋዬ።
በአካል አውቀዋለሁ። አቶ ተሻለን በአካል አውቀዋለሁ አዳማ አካባቢ።
እሺ፣
መምህር ተስፋዬ አለማየሁን ደግሞ በዚሁ በእናንተው መስኮት ነው ማውቃቸው። በጣም በሚገርም ሁኔታ ይሄ እንቅስቃሴ ከመጣ በኋላ በሚገባ ማውቃቸው የመምህር የነበሩ ግን በነበረው ለመምህር እንኳን ከነበረው ክብር አንጻር የመምህር ክብር በመውረዱ የተከበሩበትን ሙያ ትተው የታሪክ መምህርነታቸውን ትተው ወደ አስጎብኚ ድርጅት ውስጥ ነው የገቡት እኚህ ሰውዬ። ከዚህ በፊት ታሪካቸውን ሲናገሩ እንደሰማሁት በእውነቱ ከእሳቸው አንደበት ስለ ኢትዮጵያዊነትና ስለ ትግራዋይነት የሚያነሱት ነጥብ በዚህ ደረጃ እንዲህ እነኛን የመሰለ ከሃዲዎች ያሉትን ያክል እኚህን መሰል መምህር መኖራቸው ከተሻለ ጋራ አዳማ አካባቢ ስለምንገናኝ በጣም ብዙ ጊዜ እናወራ ነበረ። ምርጥ የፎቶግራፍ ባለሙያ ነበረ። እዛ እንገናኝ ነበረ እና ሁልጊዜ ሰዎቹ በስልጣን ላይ በነበሩበት ጊዜ የነበረውን ቁጭት አውቀዋለሁ። እንደነዚህ አይነት ለትግራይና ለትግራዋያን የሚቆረቆሩ ያሉትን ያክል እንደነዛ ደግሞ በሀብት ላይ ሀብት እያከማቹ ዛሬ ደግሞ ህፃናቶችን ለጦርነት የሚያሰልፉ ምን አይነት ህሊና ያላቸው ከሃዲዎች እንደተፈጠሩበት ነው መሬቱ። እንግዲህ ይሄ መሬት ስንት ዘመን ነው ደም የሚፈስበት? እና በእውነት እንደነዚህ አይነት ሰዎች አሁን የጀመሩትም እንቅስቃሴ አለ። በነ አቶ ሊላይ፣ በነ ጋዜጠኛ አርአያ ተስፋ ማርያም እየተደረገ ያለ እንቅስቃሴ አለ። ይሄ እንቅስቃሴ ተጠናክሮ መንግስትም ለአንዴና ለመጨረሻ ጊዜ ይሄንን ነገር ጥሎ ሰላም የሚሰፍንበትን መንገድ የሚያረጋግጥበት ጊዜ ይኖራል። እኔ ቀድሞ ወታደር ስለነበርኩኝ ትግራይን በፊትም አውቀዋለሁ፣ ከጦርነትም በኋላ ደግሞ አውቀዋለሁ። በህዝቡ ኑሮ ላይ ተለውጧል የሚባል ነገር ግን ስለ እውነት እኔ አላቅም። ምናልባት በግል ሰዎች ከብሮበት ሊሆን ይችላል። ይህን ለመናገር ነው። እነኚህን ሰዎች ግን በጣም አድርጌ አከብራቸዋለሁ ሁል ጊዜ በተቆርቋሪነታቸው።
በጣም ጥሩ፣ በጣም እናመሰግናለን ስለደወሉልን። እንግዲህ ኃጢአታቸውን እያወራን ነው። በዚህ በጣም ኩሩ በሆነ ህዝብ መካከል እንደዚህ አይነት እንክርዳድ አስተሳሰብ ያላቸው ጥቂት ሰዎች ሲበቅሉ እንግዲህ አድዋንም ስታነሱት ነበረ ቅድም። ከዚህ በፊት እዚሁ ጣቢያ ላይ የመጡ አንድ እንግዳ ነበሩ። ዛሬ በህይወት የሉም፣ ነፍሳቸውን ይማር፣ መምህር የማነ ንጉስ አሻዓ ብለው ነበር የሚጠሩት የነበረው። አክሱም፣ ሽሬ፣ አድዋ እዛ አካባቢ ያሉት ሰዎች በትግራይ ህዝብ ስም የሚነግዱ ብለው ነው። እንግዲህ በጣም ወደኋላ ከለጠጥ ነው ደግሞ ነፍሱን ይማር አርቲስት ኪሮስ አለማየሁ የዘፈነው ነበረ። በጉጉይ ዕላማ በረሃ ዘለኹም ትፀዋዕኩመላ ኢትዮጵያ አደሁም ብሎ የዘፈነው አለ በወቅቱ የነበረው አውድና አሁን ደግሞ በእነዚህ ሰዎች ተታለውም ተገደውም የገቡ ይኖራሉ። እስኪ የትግራይ ህዝብ ምንድነው አሁን ማድረግ ያለበት የሚለውን አቶ ተስፋዬ ይቀጥሉ።
ዘፈንንና ኪነ ጥበብን እንትን ካልክ ለአንድ አፍታ ዘፋኙ በተለይ የአዲግራት ኪነት ምናልባት እናንተም ጋር ሰርቷል። ካሳሁን ወልደ ጊዮርጊስ የሚመራው የትግርኛ ጋዜጠኛ የነበረ ኪነት ለአብዮት ከፍተኛ አስተዋጽኦ ያደረጉ ሰዎች ነበሩና አንድ ዘፈን ትዝ የሚለኝ ላቀንቅንና ያ still እየሄደ እንደሆነ ቅድም አመሉን እንዴት ይተውል እንዳልነው ለወያኔው
እሺ ቀጥሉ። እሺ።
ምን ይላል መሰለህ? ቅድም ኢላ ብብሔር ተታልል ሕዚ እውን ተብዝሕ ሃተፍተፍ ህዝቢ ንብረት ህዝቢ ትግራይ ንምዝራፍ። ቀደም ሲል በብሔር ጭቆና ታሳብባለች።
ዛሬ ደግሞ የትግራይ ህዝብ ትዘርፋለህ።
አሁን ደግሞ የትግራይን ህዝብ ለመዝረፍ ትታትራለች ነው። ይሄ በአብዮቱ ወቅት እየተዘፈነ ነው እና ህዝብ አስቀድሞ አውቋቸው ነበር። ሁለተኛው ዘፋኝ ነፍሱን ይማረው ኢዶ የሚል የዘፈነው ሐጎስ ገብረ ሕይወት ነው። ነፍሱን ይማር በገነት ያኑርልን።
ያኑረው።
ያንቀሳቀሰ ህዝብም ያውቅባቸው ነበር እዛ። ለዚህም ነው አፍነው የያዙት በተለያየ መንገድ። ስለዚህ በኪነ ጥበብ የዘፈነውን ከሀጎስ ጀምረህ እስከ ቴዲ አፍሮ ምን እንደሆኑ እናውቃለን። Definitely የጻፈውን ምን እንደሆነ ታውቃለህ። ስለዚህ እነዚህ ሰዎች የፍትህ ታጋዮች ሊሆኑ የሚችሉት ለቆሙለት ዓላማ አስበው የመጡለትን ህዝቡን ያታገሉለትንና ህዝቡ ተሸክሞ ያመጣውን ነገር ቢያሳኩ ነበረ። ስለዚህ ቀደም ሲል እንደተባለው የውጭ ቅጥረኝነትና የሌብነት ባህሪ ከበታችነትም የሚመነጭ፣ ከስልጣን ጥምም የሚመነጭ፣ ከዛ በኋላ ወደ ስልጣንም ከመጡ በኋላ የበላይ እኛ ብቻ ካልሆን የሚል አሳበው የትግራይ ህዝብ ሌላ excuse እየሰጡ፣ ሌላ ጠላት እየፈጠሩ፣ ጠላት በሌለበት እንዴ ከኢትዮጵያ የህዝብ scale አንጻር ሲታይ እኮ ትግራይ ውስጥ የነበረው ሰው በ scale ኢትዮጵያ ውስጥ በፍልሰት አማካይነት፣ በውትድርናም አማካይነት፣ አገርን በመከላከል አማካይነት፣ በሹፌርነት፣ በተለያዩ ዘርፎች መጥቶ የሰራው ኢትዮጵያን በመገንባት ረገድ እጅግ ከፍተኛ አስተዋጽኦ አድርጓል። እነዚህ ደግሞ ገንቢውን ትግሬ ከሌላው ብሔር ብሔረሰብ በማለያየት፣ በማናቆር፣ የጠበቀ ግንኙነት እንዳይኖረው በመስራት እምቢ ያላቸውን በኢኮኖሚም፣ በፍትህም፣ በእስራትም፣ torture በማድረግም ስቃዩን አይቷል። 17 ዓመት እዛ ያየው ስቃይ፣ ግልጽ ጦርነት ከመጡ በኋላ ያየው ስቃይ፣ ከመጡ በኋላ ስልጣን ላይ እያሉ የተሰደደው የትግራይ ወጣት ቁጥር በስታቲስቲክስ ቢጠና በምንም ተአምር ከጥንታዊ ታሪካችን ጀምረን እስካሁን ከተሰደደው ይበልጥ እንደሆነ እንጂ አያንስም። የሞተውንም ምኑንም ምኑንም እነሱ ያጥፉትንም። ስለዚህ ግፋቸው አንድ ነገር በአንድ ነገር ምናልባት ብዙ ሕዝብ የማያውቀው የመጨረሻውን እንትን እንደ ነጥብ ላንሳና ለሁሉም እድል እንዲያገኝ፣ አድማጭም እድል እንዲያገኝ፣ ድል አድርገው ከመጡ በኋላ የሚያሳዝነው፣ እጅግ በጣም የሚያሳዝነው አሁን እንደዚህ ለማድረጋቸውም ያኛው የፊተኛውን ድርጊታቸውን ስንመረምር ነው። ወስን እያሉ የትግራይን ወጣት በዘፈን በምን ያነሳሱታል። ከነሱ ጋር ሆኖ ይዋጋል። Finally ወደ ስልጣን ከመጡ በኋላ ምንድን ነው ያደረጉት? ለስልጣን ያበቃቸውን ወገናቸውን ወደ ሰርግ እንደሚሄድ እናት አባት ልጃቸውን ሂድ ብለው for the simple reason እንትናቸውን ለማስወገድ ብቻ፣ ጭቆናቸውን፣ እነዚህ ተራ ሰዎች ጭቆና ለማስወገድ ነው የሚታያቸው ያሉ። ነገር ግን ወጣቱ ሄዶ ሴቱ ሄዶ ሲያበቃ በወያኔ ድምፅ ሬዲዮ ምን ብለው ነው መልእክት ያስተላልፉለት? Imagine፣ እኔ እንደዚህ አይነት ወግ በባህላችን አይቼ አላቅም። ልጆችህ መጥተው ከጎበኙህ ወይም ደብዳቤ ከጻፉልህ እንዳሉ ቁጠራቸው። ሊጎበኙህ ያልቻሉና ደብዳቤ ሊልኩልህ ካልቻሉ እንደ ሞቱ ቁጠራቸው። በሬዲዮ ነው የተረዳው። ይሄ ኢሰብአዊ፣ በስነ ልቦናም በሞራልም ተቀባይነት የሌለ፣ ይህን ምስኪን ሕዝብ እንደዚህ ያደረጉት አሁን ወጣቱን ሕፃኑን በእነሱ ቁጥጥር ስር ውሎ ምን ሊሆን እንደሚችል ሊታይ ይገባል። በወታደራዊ ሎጂስቲክስም ይሁን አቀጣጠርም ይሁን ስንቅና ትጥቅም ይሁን ሲታይ አንተ ተቀጥረህ የምታገለግልለት ድርጅት የነጻ አውጪም ድርጅት ይሁን ወታደራዊ ኃይልም ይሁን አንተ የት እንደሄድክ፣ ከማን ጋር እንደሄድክ፣ የትኛው ግዳጅ ልትፈጽም እንደሄድክ፣ ከቆሰልክም የት እንደቆሰልክ፣ ከሞትክም የትም እንደሞትክ የማያውቅ ድርጅት። ለዚህ ነው ወያኔ document አይወድም የምንለው ሁልጊዜ ራሱን ነፃ ለማድረግ document አይወድም የምንለው። ነገር ግን document የማይወደው ለዝርፊያ ይመስለኝ ነበረ። የሰዎች ሕይወቱ የጠፋበትን ቦታ እንኳን ለወላጅ በወግ አልነገረም።
ዛሬም ያንኑ እየደገሙ ነው።
ያንን ደገሙት እና በስሙ ደግሞ ግን በሽግግሩ መንግስት በጦርነት ለተጎዱ ወገኖች ተብሎ የተሰጠውን እርዳታ በእነዚህ በሞተውም በሰወሩትም ስም የወሰዱት ገንዘብ የት እንደደረሰ አይታወቅም። ምክንያቱም ሁላችሁም እንደምታውቁት ለምሳሌ መቀሌ፣ ይሄ ሙጉላት አካባቢ፣ አክሱም፣ ሽሬ የሚሰቃዩበት ውሃ አስብ። በሽግግሩ ወቅት የተፈቀደው ገንዘብ ቶሎ እንዲያገግም ወደ ልማት እንዲመጣ ተብሎ እነሱ ሽፋን ነው፣ ወደ ህዝብ እንደማይደርስ እናቅ ነበረ። ይህን ሁሉ አድርገው የት እንደገባ አይታወቅም። ገንዘብ ቢጠፋ ገንዘብ ይተካል፣ ቁሳቁስ ቢጠፋ ቁሳቁስ ይተካል። የእነዚህን ሰዎች ስነ ልቦና፣ የሰማዕታት ልጆች ስነ ልቦና ልጃቸው ይኑር አይኑር በወግ ያላወቁ አሉ ማለት ነው።
ቤተሰብ
ከመጣ ደብዳቤም ካልሰጠህ ካልመጣም እንደ ሞተ ቁጠረው። እንዴት ነው እንደ ሞተው የምቆጥረው? እኔ ማን ያየ ነግሮኝ? ድርጅቱ ኃላፊነት ያለው ያሰማራበትን መዝግቦ የተቀበለውን ሰው እንዴት ነው? በየትኛው የሞራል መለኪያ ነው? Most probably እኔ እንደማስበው በጦርነት ሜዳም ሞተ እንዳይሉ ሁልጊዜ ተቀናቃኛቸውን ስለሚያጠፉ እነሱ ያጠፏቸውንም ሰዎች ቢሆንም ምንም ይሁን ምንም መነገር ነበረባቸው። ነገር ግን በዚህ አይነት አካሄድ የመጣ ሽፍታ ለህፃናት፣ ለእርጉዞች፣ ለአገር ይቆረቆራል ማለት ዘበት ነው።
ዘበት ነው።
እየቆየ የምንገልጸው ነገር ይኖራል።
እስኪ አቶ ተሻለ ጋር እመጣለሁኝ።
ግን
ሀሳብ ካሉት እስኪ ቀጥሎ፣ የተለይም ተጨማሪም
አዎ፣ ጥያቄው የትግራይ ህዝብ ምን ማድረግ እንዳለበት ነው።
ምንድን ነው ማድረግ ያለበት?
እዛ ላይ ትንሽ እላለሁ፣ ግን ከዛ በፊት አሁን የተሰማኝ ስሜት ስላለ ነው።
እሺ፣
እነዚህ ከየት ነው የሚጀምረው? በተለይ ይሄ የዘረፉት የሰው ህይወት ብዬ ያልኩት በትጥቅ ትግሉ ወቅት ለራሳቸው ስልጣን መጠቀሚያ ያደረጉት የሞተው ወጣት የሞተው የተከፈለው ህይወት 60,000 ነው ሲሉ ጀምሮ ነው። በጣም በጣም አሳዛኝ ነው። እኔ በጣም ሁልጊዜ ነው የሚሰማኝ። ለምንድን ነው የሚያሳንሱት? እኔ አንድ የፖሊስ ቢሮ አባል የነበረ ጋራ በድንገት ነው እኔ የነበረኝ ሀሳብ እንደዚህ ስንነጋገር ራሱ ነው ውስጥ ያለው የነገረኝ። ይሄ እኮ ዝም ብለን ነው እንጂ ከ120,000 በላይ ነው ሟች ብቻ አለኝ።
የሟች
እኔም ላለማጋነን ይሄ ቢባል ጥሩ ነው የሚል ለራሴም እነግራለሁ፣ ለሌላውም የምናገረው ይሄ ነው። ግን ይህም ላለማጋነን ከፍርሃት የተነሳ ነው ይህንን የምለው። 150,000፣ 160,000፣ 200,000 ቢባል ብዙ ምክንያቶች አሉ። ብዙ ይህን ላይ ለመድረስ ብዙ ምክንያቶች አሉ። እነሱ ግን 60,000 የሚሉት ለምንድን ነው? የሰው ማዕበል እየተጠቀሙ እኔ የመጡት እንዳይባሉ። ሌላው ቀርቶ አንተ ታጋይ የነበረውን ጠያቂ ብታገኝ በስንት ዓመትህ ገባህ ቢባል circular ጽሁፍ የሌላቸው circular ኦች ያስተላልፉ ነበረ ቢባል ከዕድሜ በታች እንዳትናገር ተብሎ circular ተላልፏል። እናት ከእናት ጉያ ህፃናት እየሄዱ ተቀቅሏል። ለእነሱ ስምና ዝና ከዕድሜ በታች ከዕድሜ በላይ የሆኑት እነሱ ናቸው ታሪክ ያላቸው። በተለይ ደግሞ መርዶ ኤርትራ ላይ በነበረው ሁኔታ ለእያንዳንዱ መርዶ ተሰጥቷል በክብር። የትግራይ ህዝብ ግን በ mass media ነው የተነገረው የተረዳው።
የተረዳው።
ይህ ምክንያቱ ምንም አይነት ፋይል የለውም የሚቀላቀለው ለይምሰል የሆነ personnel የሆነ ምናምን መዋቅር ነበራቸው። ሁለተኛው ግን በጣም ብዙ በእጃቸው ጨፍጭፈውታል። ማሰልጠኛ የገባው ከማሰልጠኛ የሚወጣው እሺ ብሎ የሰለጠነ ነው።
ማሰልጠኛ እንደገባ በፈቃዴ እንደመጣሁ በፈቃዴ መመለስ እፈልጋለሁ፣ አልችለውም ይሄን ነገር፣ ወይም ደግሞ ሌላ ሀሳብ ከዛም ሲመጣ በስሜትም ስለሆነ ሊሆን ይችላል፣ ወይም ደግሞ በግድም ስለነበረ ሊሆን ይችላል። እኔ አልሰለጥንም ያለ አንድ ሁለት ስልጠናዎች እንዲጠበቅ ይደረጋል። ሰልጥኖ የወጣው ይቀላቀላል። ስለ ማሰልጠኛው ምንም የሚያውቀው information የለም። እነሱ ግን እያፈሱ በጅምላ ነው የሚጨፈጭፉት። አንድም ሰው በጣም ብዙ በጣም ብዙ እኔ መመለስ እፈልጋለሁ ያለ በጣም በብዙ ሺህ የሚቆጠር በዛው 17 ዓመት ሂደት ውስጥ በብዙ ሺህ የሚቆጠር ነው። በብዙ ሺህ ውስጥ ያመለጠ ጥቂት ሊኖር ይችላል። ዝም ብሎ እንደ እድልና አጋጣሚ አንዳንድ በተረፈ ጨፍጭፈውታል። ሲያርዱ አንተ ብዙ ዶሮ ስለረባልህ ዝም ብለህ ታርዳለህ እንዴ? አታርድም። ምክንያት አድርገህ ነው የምታርደው። እነሱ ግን ዝም ብለው ምንም ችግር የለባቸውም። በቃ የትግራይ ገበሬ ልጅ ምንም አይደለም ለነሱ። ለመሳሪያው ብቻ ይጠነቀቃሉ። እጅ ተሰበር፣ እግርህ ይሰበር፣ መሳሪያ እንዳይሰበር ከትዕዛዞቹ አንዱ እና የጨፈጨፉት ብዙ ነው። በስም የምናውቀው ከሁሉም በላይ እነዚህ አሁን ለማስለቀሻ የሚያወጧቸው ፎቶዎች ውስጥ እኔ የማውቃቸው ራሳቸው የገደሏቸው አሉ። ጀግና ምናምን እያሉ በየበዓሉ ለቅስቀሳ የሚጠቀሙባቸው እኔ የማውቃቸው ራሳቸው የገደሏቸው አሉ። አሁንም live ነው፣ ፊት ለፊት ነው። እኔ የማውቃቸው አሉ፣ ሌላውም ብዙ የሚያውቃቸው ይፋ ነው። ይሄ የጨፈጨፉት ሰው የት ወደቀ እንዳይባል መርዶ ሲሰጥ ክብር ካለው በእንደዚህ አይነት ሁኔታ እዚህ ቦታ ላይ መቃብርም ካለው አጽም እኮ ሊፈልግ ይችላል ቤተሰብ። እነሱ በጅምላ የጨመሩበት መቃብር ሊጠቁሙ አይችሉም። ለዚህ ነው። ሌላ ግን ምን መደረግ አለበት የሚባለው እነዚህ ሰዎች እና የትግራይ ሕዝብ በተፈጥሮ ፖለቲካዊ ተፈጥሮ ነው እዚህ ያለው። ልክ እንደ ተፈጥሮ የፈጣሪ ተፈጥሮ አይጥና ድመት አብረው መኖር እንደማይችሉ አይጦች ከቻሉ ወይ ድመትን ማጥፋት አለባቸው ወይም ደግሞ አይጥ እስካለ ድረስ ሁልጊዜ ተሳቀው ሁልጊዜ እየተበሉ ነው የሚኖሩት።
ድመቶችን ያፋፋሉ ማለት ነው።
አዎ። ስለዚህ እንደዚህ አይነት ተፈጥሮ ነው ያለው የሁለቱ ግንኙነት። ይህ በመሆኑ ምክንያት ይህ ህዝብ ከድህነት ያደገው ወደ ድህነት ነው።
Brilliant.
ትላንትና ድሃ ነበር፣ አሁን የባሰ ድሃ ነው። ትላንትና ጦርነት ነበር፣ አሁን ወደ ባሰ ጦርነት ነው። ትላንትና እንዳው ትላንትናዎቹ የለየላቸው ግንባሮች ነበሩ የሚታወቁ። አሁን ግን ከሁሉም ግንባር ዙሪያ መልስ 380 ዲግሪ ግንባር እሳት ውስጥ ተከቦ እየነደደ እየተቀቀለ እየተጠበሰ እየቀለጠ እንዲኖር ሰርተውለታል። የተቻላቸውን ሁሉ አድርገዋል። ልጆቹን ህፃናቱን አሁንም አልጠገቧቸውም፣ እየበሏቸው ነው። ለዛውም እኔ ትላንትና ስሜት ዘፈን ህፃንን የሚያታልል ምናምን አይነት ነገር ወደ እሳት ለማስገባት እሳቱን colorful ማድረግ፣ colorful ነው እሳት ለህፃን colorful ነው፣ የሚያምር color ነው ያለው ህፃን ለህፃናት እሳት እና ሊይዙት ይፈልጉታል ህፃናት ካልተንከባከብካቸው ካልጠበቅካቸው። ስለዚህ መጠበቅ ያለባቸው ህፃናት ወደ እሳት መግባታቸው የማይቀር ህፃናት ስትገፋቸው ይገባሉ። በዛ ላይ ግን ትላንትና በህፃናት ስሜት፣ ዛሬ ጭራሽ ይህን ህዝብ እንዴት ነው የናቁት? ከደብረ አባይ የመጣ የተደገመበት እንትን ነው፣ ጥይት አያስመታም፣ ትመለሳለህ ወደ ቤትህ፣ ወደ እናትህ፣ ወደ አባትህ እያሉ ያስገባሉ። እንደዚህ አይነት ጭካኔ እየፈጸሙበት ያሉት ሰዎች ናቸው ህወሓቶች ማለት ነው። ስለዚህ ለትግራይ ህዝብ ከዚህ በላይ ጠላት ምን አለ? አሁን ላለው ችግር ሁሉ ምንጭ እነሱ ናቸው። ለሁሉም ችግሩ ምንጭ፣ ለተደራረበው፣ ጥልቀት ለያዘው፣ ለተወሳሰበው ችግሩ አሁን በቃ ምንም ምንም የሚባለው ስብስብ ስብስብ ያለ ጭልምልምልም ያለበት በእነሱ ምንጭ ነው። ምንጭነቱ የእነሱ ነው። ስለዚህ የትግራይ ህዝብ ላያቸው ላይ ማመፅ አለበት። ማመፅን ያውቃል። በመሳሪያም በምንም የሚገዛውን አገዛዝ መገልበጥ ያውቃል፣ መደራጀት ያውቃል። መሳሪያ የያዘ ማዞር ያለበት እነሱ ላይ ነው። ማመፅም ህዝብ ፊት መሳሪያ ምንም አይደለም ሆኖ እናውቃለን በየትኛውም ዓለም። ስለዚህ በየጊዜው እየተሸራረፈ እያለቀ ነው ያለው። አሁን ደግሞ እጅግ ከአቅሙ በላይ ለሚሆን እልቂት እየጋበዙት ነው ያሉት ከወንድሞች እህቶቹ ኢትዮጵያውያን ጋር፣ ከጎረቤት አገር ጋር። 92 ያዋጉት ከኤርትራ ህዝብ ጋር ነው። የኤርትራ ህዝብ እኮ ጋብቻ ነው ምናምን ነው አይደለም። አንድ ህዝብ እኮ ነው። ደገኛው ትግረኛ ተናጋሪ ነው፣ ይኸው ትግረኛ ተናጋሪ ነው። አፋር አለ፣ አፋር አለ፣ ሳሆ አለ፣ ሳሆ አለ፣ ኩናማ አለ፣ ኩናማ አለ። ይህን ህዝብ አዋግተውታል። ለራሳቸው ስልጣን፣ ዝና፣ የበላይነት ሲሉ አልቋል። እንደዚህ እያዘጋጁለት አሁን ደግሞ የባሰ ከአካባቢው ከአፋር ወንድም ህዝብ ጋር፣ ከአማራ ወንድም ህዝብ ጋር፣ ከሌላውም ኢትዮጵያዊ ከ30 ዓመት በፊት ጀምረው ሊገነጥሉት የሰሩት የታቀደ ስራ ሲሰሩለት የነበረ ነው። እመሃሉስ ራሱ የትግራይ ህዝብ እኮ ሶስት አራት ላይ ከፍለውታል። አሁን አድዋ ሲነሳ ነበረ። አድዋ በ ratio የካድሬ ብዛት ነው ሊኖረው የሚችለው እንጂ የህዝብ ብዛት የሚባል በ TPLF የተጠቀመ የለም። የ TPLF የድርጅቱ የካድሬ ratio ግን አድዋ ሊበዛ ይችላል። እና የትግራይ ገዢዎችና የትግራይ ህዝብ በ ratio ስንትና ስንት ናቸው? እነሱ 1% ይሆናሉ እንዴ? አይሆኑም። ከ1% ነው ratio የሚወሰደው።
ጥሩ።
ስለዚህ ከፋፍለውታል። አድዋ ላይ ብትሄድ ለሁለት ለሶስት ከፍለውታል። እነሱ ግን አንድ ቤተሰብ ናቸው። አንድ ቀበሌ አይሞሉም እኮ። ማንም ህዝብ በሚያውቀው ስብሐት ነጋ ዘዋሪው፣ ፈትለወርቅ ያጎቱ ልጅ ነች፣ የአባቱ ወንድም ልጅ ነች። ደብረ ጽዮን የእህቱ ልጅ ነው። ሌላ አምቻ ጋብቻዎች አሉ። ቅዱሳን እህቱ ነች። ፕሬዚደንቱ የእህቱ ባል ነው።
አባይ ወልዱ።
አለቃ
ጸጋዬ፣ አለቃ ጸጋዬ ነበሩ።
ጸጋ በርሄ፣ አቶ ጸጋ በርሄ።
ሌሎች የጋብቻ በጣም የእህት ባል፣ የወንድም ሚስት፣ ሊቀመንበሩና ምክትል ሊቀመንበሩ የአጎትና የእህት ልጆች ናቸው። ፕሬዚደንቱና ምክትል ፕሬዚደንቱ። ስለዚህ እነዚህ ናቸው አድዋ።
እስኪ
ቀበሌው ቀበሌ እኔ ያውቀዋለሁ 08 ይባላል እንግዲህ በማውቀው እንትን ቀበሌው ሲሞላሉ እንዴ ሰፈሩ ኧረ ጎጡ ይሆናሉ ወይ? ሁለት ሶስት ቤት ናቸው። ስለዚህ የትግራይ ህዝብ እነዚህ ላይ ለእነዚህ መሞት የለበትም፣ ማመፅ አለበት። ግን ደግሞ የትግራይ ህዝብ ጎን ደግሞ የኢትዮጵያ ህዝብ መሰለፍ አለበት።
ጥሩ እንግዲህ አባይን በጭልፋ የሚሉት ሀሳብ መጣ። አሁን ሲረዝም ይጠር ሲሰበር ይሰንጠር ነውና ፈቃደኛ ከሆናችሁልን ተመልካቾችንም ይቅርታ እንጠይቃለን። ሁለታችሁም በአክብሮት ጠርተናችሁ ስለመጣችሁ ኢቢሲንም አክብራችሁ የኢቢሲን ተከታዮችም ማለቴ ነው። በጊዜ ገዳቢነት እስኪ እዚሁ ላይ እናቆየውና ከሰሞኑ በሚኖረን የቀጥታ ስርጭት በድጋሚ እንድንገናኝ፣ ምክንያቱም የምታነሷቸው በርካታ ታሪኮች አሉ፣ ያልተነኩም ያልተነገሩም አሉ። የኢትዮጵያ ሕዝብ ማወቅ አለበት። ይሄ እያንዳንዱ ኢትዮጵያዊ በኢትዮጵያዊነቱ የሚኮራ እነዚህን በጣት የሚቆጠሩ አሸባሪዎችን ለመደምሰስ ሁሉም ከያለበት ነው። በፊትም ቁም ነገር የሌላቸው ግን ከቁም ነገረኛ ሕዝብ መሀል የተፈጠሩ እንክርዳዶች ናቸውና ለማንኛውም ከታላቅ ይቅርታ ጋር ከሰሞኑ ከሰኞ እስከ አርብ በሚኖረን በጠዋቱ ክፍለ ጊዜ ቀጥታ ስርጭት እንገናኛለን። የተከበራችሁ ተመልካቾቻችን በያላችሁበት ናችሁ ስትከታተሉት የነበረው ፕሮግራም እንግዶቻችንን በእናንተው ስም እናመሰግናለን። አቶ ተሻለ ንጉሴ የትግራይ ዴሞክራሲያዊ ፓርቲ የጽህፈት ቤት ኃላፊ፣ እንዲሁም አቶ ተስፋዬ አለማየሁ የትግራይ ዴሞክራሲያዊ ፓርቲ የፖለቲካ ጉዳዮች ምክትል ኃላፊ በጣም አመሰግናለሁ። እናንተም በያላችሁበት ሆናችሁ ፕሮግራሙ ስትከታተሉ ለነበራችሁ እናመሰግናለን። ደውላችሁ ሀሳባችሁን ልታጋሩ ሞክራችሁ ላልተሳካላችሁ፣ ደውላችሁም ደግሞ ሀሳባችሁን ላጋራችሁ ላለመደወልም፣ እንዲሁም ደግሞ በያላችሁበት ሆናችሁ ፕሮግራሙን ስትከታተሉ ለነበራችሁ ሁላችሁንም በጣም እናመሰግናለን። ምስጋናውን እንደ ሽልማት አድርጋችሁ ውሰዱ። ከሰሞኑ በሚኖረን የቀጥታ ስርጭት በተለይ የጠዋቱ ማለት ነው ከሰኞ እስከ አርብ ባሉት ቀናት እነዚህኑ እንግዶች በዚሁ ጉዳይ ላይ መልሰን እንገናኛለን። እናንተም ፕሮግራሙን ትከታተላላችሁ ብለን እናምናለን። ከፕሮግራሙ ጋር ግዛቸው ደርብ ነበርኩ ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር እናንተም ከኛ ጋር ስለነበራችሁ እናመሰግናለን። መልካሙን ጊዜ እንመኝላችኋለን። ሰላም ሁኑ።
የናፍቆት ትዝታሽ ካለን በሕይወት ፍጹም የማንረሳሽ ውድ አገር እናት ይህ ነው አይባልም ክብረ ኩራታችን በነጻነት ስንኖር በኢትዮጵያዊነታችን።